ኢትዮጲስ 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 የእኛ ልጆች አዳዲስ እጅግ በጣም ኢትዮጲስ።
ለዚች ልዩ ቀን።
ተረት።
የላም በረት።
አዶዲ ፓፓላት።
እሺ።
ታታ አባታ ባታባት።
ከዛስ?
ታታ የጅቡ ባታባታት።
ከዛስ?
ታታ ታታ ታታባ ታታ ታታባ።
ከዛስ?
በዴ ማታንዳች።
ተው እንጂ። ከዛ በኋላስ?
ታታ አቢዳዶ ደግሞ ባታባት። ታታ ታላቲ ደግሞ አብቶ።
አዎ፣ አጨብጭቡለት። ተረቴ መልሶ አፌን በዳቦ አብሱ። ቁርስህን ምን በላ?
እንቁላል።
እንቁላል። ጎበዝ። ትልቅ ትሆናለህ አይደለ?
አዎ።
ትልቅ ስትሆን ማንን ነው የምትሆነው?
አባባ።
አባባ። አጨብጭቡለት። በጣም ነው የምናመሰግነው። እሺ፣ እንወድሃለን። እሺ፣ ሟ በይው እስኪ።
ባድሜ ዳዱ ባድሜ ዳዱ
ተኛ ወይ ተኛ ወይ ደውል ተደወለ ደውል ተደወለ
ተነሳ ተነሳ።
ጎበዝ። እሺ እነሳለሁ፣ እሺ እነሳለሁ፣ ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት እሄዳለሁ። መልካም እውቀትን እገበያለሁ። በጣም ጎበዝ።
ከዛፍ ላይ ቁጭ ብዬ ስጎርር ሳጉራራ ድምፄን ሰምቶ መጣ ትልቁ አሞራ። አንተ ማነው ብሎ ቢጠይቀኝ መሸሸጊያ ጠፋኝ የምደበቅበት።
ስለ ዋሻ አይደለ? አጨብጭቡለት። ጎበዝ።
ተረት ተረት።
የላም በረት።
በድሮ ጊዜ ሁለት ትናንሽ እንስሳቶች ይኖሩ ነበር። ከዛም በኋላ እንቁራሪቷ ሁሌ ወደ አይጧ ቤት እየመጣች እያወራች ማታ ላይ ትሄድ ነበር። እንቁራሪቷ ግን ሁሌ ታዝን ነበር። አይጧ ለምንድን ነው ወደ እኔ ቤት እማትመጣው እያለች። ከዛ አንድ ቀን ሄዳ አውርታ ማታ መሄጃ ሰዓት ሲደርስ የአይጧን እግር በገመድ አስራት ወደ ወንዝ ወሰደቻትና ከተተቻት። ከዛም በኋላ አይጧ ትንሽ ለመዋኘት ተንፈራገጠችና ሞተች። ከዛም በኋላ ከዛፍ ላይ ትልቅ አሞራ ቁጭ ብሎ ነበር። የአይጧ ሬሳ በውሃ ላይ ሲንሳፈፍ አየና እሷን ይዞም በአፉ መዘነጣጠል ሲጀምር ከታች ላይ እንቁራሪቷ ለማምለጥ ስትታገል አይጧን አስቀምጦ እንቁራሪቷን ገድሏት መጀመሪያ እሷን በላት። ተረቴን መልሶ አፌን በዳቦ አብሱ።
በጣም ጎበዝ።
እንቆቅልሽ።
ምን አውቅልሽ?
በአረንጓዴ መኪና ውስጥ ነጫጭ ሰዎች።
በአረንጓዴ መኪና ውስጥ ነጫጭ ሰዎች። ማን ይመልስ? አንተ?
ኢትዮጲስ።
ይመልስ።
ቃሪያ። ልክ ነች።
አጨብጭቡላት። ጎበዝ።
ተረት ተረት።
የላም በረት።
ከዕለታት አንድ ቀን አንድ ጦጢት ነበረች።
እሺ።
ጦጢቷ ሁሌም ጊዜ ሰው ቤት እየሄደች ምግብ ትበላ ነበር።
ከዛስ?
ምግብ እየበላች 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 ከዛ በኋላ ሆዷ ንፍት አለና እናቷ ምን ሆነሽ ነው ስትላት እኔ እንጃ አለች። ከዛ በኋላ ምን እንደሆንሽ ንገሪኝ አትዋሽኝ ስትላት እሺ ብላ ስትነግራት ከዚህ በኋላ ውሸት እንዳታወሪ አለቻት። ተረቴን መልሶ አፌን በዳቦ አብሱ።
ምን ብላ ነገረቻት? ምን ብላ ዋሸች? ሆድሽ ለምንድን ነው እንደዚያ ሆኖ ስትላት ዋሸች? ምን ብላ ዋሸች?
አራ አራ እኔ እንጃ አለቻት።
ምንም አልበላሁም አለች። ስለዚህ እናትየዋ ግን ለምን እንደዛ እንደሆነች ገብቷታል። መዋሸት ትክክል አይደለም አይደለ? አንቺ ዋሽተሽ ታውቂያለሽ እንዴ? አይዋሽም አይደለ? በጣም ጎበዝ። ለወደፊቱ ምን መሆን ነው የምትፈልጊው?
ፓይለት አብራሪ።
ፓይለቱን ነው የምታበሩ? አውሮፕላኑ?
አውሮፕላኑ።
አጨብጭቡ። ጎበዝ።
ተማር፣ ተመራመር፣ አትቅር ወደ ኋላ። የሀገራችን ችግር መፍትሄ የሚገኘው በመማር ብቻ ነው፣ በወሬ አይደለም። ሀገር እንድትለማ ሰርተህ እንድትበላ ተማር፣ ተመራመር፣ አትቅር ወደ ኋላ።
አጨብጭቡ። ጎበዝ።
እንቆቅልሽ።
ምን አውቅልሽ?
በሯን ዘግታ የምታጨበጭብ።
በሯን ዘግታ የምታጨበጭብ ማናት? ሽሮ ናት። ጎበዝ።
ተረት ተረት።
የላም በረት።
ሲንደሬላ ነበረች።
እሺ።
እናቷ እኔ መጣሁ አንቺ ለማንም ሰው በር እንዳትከፍቺ ብላት ሄደች።
እሺ።
ጭራቅ መጣባት።
ከዛስ?
ከዛ በኋላ ጭራቋ ደግሞ አውቃ ነይ ከረሜላ ልስጥሽ፣ ነይ ከረሜላ ልስጥሽ አለቻት።
እሺ።
እሷ ደግሞ ሄደች።
ከዛስ?
አስራ ሄደች።
እናቷ አላገኘቻትም?
ከዛ በኋላ የሆነ ልዑል መጣ።
ልዑል መጣሽ።
ከዛ በኋላ ወደ ቤቷ ወሰዳት።
ወደ ራሱ ቤት ወሰዳት።
ተረት መልስ አፌን በዳቦ አብስ።
ተጋቡ፣ በሰላም ኖሩ አይደለ?
አዎ።
እናቷ መጨረሻ ላይ አገኘቻት፣ ልዑሉ ጋር አገኘቻት። አጨብጭቡላት።
እንቆቅልሽ።
ምን አውቅልሽ?
ከእናቷ ሆድ ወጥታ እናቷን የምትመታ።
የምትፈልጊው ሰው ይመልሳል።
ኢትዮጲስ።
ክብሪት።
ክብሪት ናት። አጨብጭቡላት። እንቆቅልሽ።
ምን አውቅልሽ?
አይኗን ተኩላ ገበያ የምትወጣ።
ባቄላ።
ባቄላ። ጎበዝ።
ተረት ተረት።
የላም በረት።
አንድ ዝንጀሮና ጦጣ ነበሩ።
እሺ።
ከዛ ሲሄዱ ሲሄዱ ቤት ያገኛሉ።
ከዛስ?
ዝንጀሮ ጥሩ ቤት ያገኛል።
ጦጣ ምን አይነት ቤት አገኘ?
ጦጣ የፈራረሰ ቤት ያገኛል።
እሺ።
ከዛ ዝንጀሮ ሄዶ ቤትሽ ደህና ነው ሲላት አዎ አለችው። እኔ በዚህ ቢመጡብኝ በዚህ እሮጣለሁ፣ በዚህ ቢመጡብኝ በዚህ እሮጣለሁ። አንተ ግን ምንም መውጫ የለህም እዛው ታፍነህ ነው የምሞተው አለችው። ቶሎ ለውጥኛ ሲላት እኔ አልለውጥህም አለችው። ኧረ ተይ ለውጪኝ ሲላት አንተ አስቶናኝ ብላ አስደባችው። አንተ አስቶናኝ ብላ አስደባችው።
አንተ አስኮናኝ። እሺ።
ወንዱ ዱላ ተሸክመው ሲሄዱ እኔ እንትበባ ጦጣውን ለውስጣት ጦጣውን ለእኛ እናርደው ብላ በዚህ ስለው በዚህ ይለዋል፣ በዚህ ስለው በዚህ ይለዋል።
ከዛስ?
ጦጢት ቱር ብላ ዛፏ ላይ ወጣ። የጦጣ ብልጣ ብልጥ የነጤ አይና ፍልጥ በልበላው በደሬ ፍልጥ ያለት ዛፍ ለዛፍ ዘላ ደሩን ጥላ እልም ተረቴ መልሶ
በስመ አብ አጨብጭቡላት። በጣም ጎበዝ። ማን የነገርሽ ይሄን ተረት?
እያ።
የት አለች?
ቤት ናት።
እያን አመስግኛት ኢትዮጵስ።
እያ በጣም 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 ጎበዝ።
ብዙ ሰው ከ3 ዓመታቸው ጀምረው ራሱ እንደዚህ የተሟላ ተረት ልጆች ሊናገሩ ስለሚችሉ እንደ እያ ብዙ ሰዎች ለልጆችም ቢሆን ተረት መንገር አለባቸው።
እንጦጥልሽ።
ምን አውቅልሽ?
ሴት ውሎ ሴት የሚያድር።
ልመልስ ኢትዮጵስ።
እኔ ወንዝ።
ኢትዮጲስ። የወንዝ ውሃ።
የወንዝ ውሃ። ጎበዝ። ስትሆኚ ምን መሆን ነው የምትፈልጊው?
ዶክተርና ፓይለት።
ሁለቱንም።
ዶክተር ስትሆኚ ምን ትሰሪያለሽ?
ያመማቸውን ለማዳን።
ለማዳን። ጎበዝ። አንቺ አሞሽ ሆስፒታል ሄደሽ ታውቂያለሽ?
አይ።
አታውቂም።
አላውቅም።
ጎበዝ። ምክንያቱም ምግብሽን በደንብ ነው የምትበይው።
አዎ።
አልበላም ትያለሽ እንዴ?
ኧረ እበላለሁ።
እ?
እበላለሁ።
በጣም የምትወጂው ምግብ ምንድን ነው?
ወተትና ዳቦ።
በጣም ጎበዝ። ወተት የምትጠጣ ከሆነ በጣም ጠንካራ ነው የምትሆነው ኢትዮጵያ።
በጣም ጠንካራ ትሆናለች ዳቦም ስትበላ።
አጨብጭቡላት።
እንጦጥልሽ።
ምን አውቅልሽ?
ጸጉሯን አበጥራ የምትወጣ።
ገበያ የምትሄድ ሱፍ ናት አይደለ?
አ።
አጨብጭቢላት። ጎበዝ።
እንጦጥልሽ።
ምን አውቅልሽ?
በሯን ዘግታ የምትጨፍር።
መልሱን ልመልስ።
መልስ ኢትዮጵስ።
ሀደርስቲ።
ጎንደርን ሰጥታሻለች።
ጎንደር ሄዴ ሁሉ በቴ ሁሉ በቴ መልሱ ስሮጥ።
ሽሮ። አጨብጭቡላት።
ጽዳት አስተማሪዋ ውርዬ። ሁሌ ጧት ጧት ፊቴን የምታጠብ፣ ካካዬን በአፈር በሳር የምሸፍን እኔ ውርዬ ነኝ በጽዳት የማምን። ትላንትና ማታ ሽንቴ ስለወጠረኝ ሳህን ላይ ቁጭ ብዬ ትንሽ ዘና አልኩኝ። ማሚቱም አይታኝ ተንፈራፍራ ሳቀች። ጨዋ ልጅ መሆኔን መች እሷ አወቀች።
ጎበዝ። ከድመት በጣም ብዙ ነገር መማር እንደምንችል አይደለ?
አዎ።
ድመት እንዲሁም በተፈጥሯ ማንም ሳያስተምራት በጣም ንጹህ እንስሳ ናት።
ተረት ተረት።
የላም በረት።
በድሮ ዘመን ግሪክ ሀገር ውስጥ ሜርኩሪ የሚባል አምላክ ነበራቸው እና ይህ አምላክ ለሁሉም ተአምር እየሰራ ያስደስታቸው ነበር።
እሺ።
ከእለታት አንድ ቀን አንድ ድሃ እንጨት ፈላጭ ወደ ወንዝ ዳር ይሄድና እንጨት ለመፍለጥ ይሞክራል። ድንገት መጥረቢያው ታመልጠውና ወደ ውሃ ውስጥ ትገባለች። እናም ደግሞ የሶስት ልጆች አባትና ቤተሰብ ስላለው በጣም ይጨነቃል። ወይኔ መጥረቢያዬ፣ ቤተሰቤን ማስተዳድርብሽ መጥረቢያዬ ጠፋሽብኝ ብሎ በጣም እርር ብሎ ያለቅሳል። ከዛ ሜርኩሪ የሚባል የግሪክ አምላክ ይመጣና ምን ሆነህ ነው እንደዚህ የምታለቅሰው ይለዋል። ከዛ አይ መጥረቢያዬ ወደ ውሃ ውስጥ ገብታ ነው ይለዋል። ከዛ እንደዛ ከሆነ እኔ ያወጣልሃለሁ ይላል። የተከበረ ድንጋይ የተሰራ መጥረቢያ አውጥቶ ያሳየዋል። ይሄ ያንተ ነው ሲለው አይ ይሄ አይደለም የኔ ጌታዬ አለው። ከዛ አሁንም ከወርቅ የተሰራ ደግሞ ያመጣል። ከዛ ይሄ አይደለም ጌታዬ፣ ይሄም የኔ አይደለም አለው። ከዛ የራሱ መጥረቢያ ወጣና ሲያሳየው ይሄ ያንተ መጥረቢያ ነው አለው። አዎ ጌታዬ አመሰግናለሁ፣ ይሄ የኔ መጥረቢያ ነው ይለዋል። ከዛ በኋላ በሰውየው አለመስገብገብና ጨዋነት በጣም ተደስቶ
የራሱን እቃ ሳይዋሽ በመናገሩ
ሁለቱን መጥረቢያ ጨምሮ ሰጠው። ከዛ
የወርቁንም ሰጠው፣ የተከበረ ድንጋዩንም ሰጠው። እሺ።
ከዛ እየሄደ እያለ መንገድ ላይ ወዳጁን ያገኘዋልና የሆነውን ነገር በሙሉ ይነግረዋል። ሲነግረው ወዳጁ ምቀኝነት ያዘውና እኔም ለምን እንደሱ የከበረ ድንጋይ የተሰራ መጥረቢያ አይኖረኝም ብሎ እዛ የተባለው ወንዝ ጋር ይሄዳል። ከዛ ወንዝ ጋር ሲሄድ አሁንም እንደተባለው አውቆ እንጨቱን እየፈለጠ አስመስሎ መጥረቢያውን ይወረውረዋል። ከዛ አምላካቸው ይመጣና ምን ሆነህ ነው የምታለቅሰው ይለዋል። እማለቅሰው መጥረቢያዬ ገብቶብኝ ነው፣ እባክህን ጌታዬ አውጣልኝ ይለዋል። ከከበረ ድንጋይ የተሰራ መጥረቢያ አወጣለት።
እሺ።
ይሄ ያንተ ነው ሲለው ሰውየው በጣም ስግብግብ ስለነበር አዎ የኔ ነው አለና ሊቀበለው ሲል ሜርኩሪም አንተ በጣም ስግብግብ ስለሆንክ ይሄ ላንተ አይገባህም ብሎ ነጥቆት የራሱንም መጥረቢያ ሳያወጣለት ተሰለበበት። ከዛ ሰውየውም እያለቀሰ መጥረቢያ የጠፋ ብሎ ሄደ።
የራሱንም አጣ። አሁን ከተረቱ የምንማረው ምንድን ነው?
የራሳችን ይበቃናል፣ የሰው መፈለግ የለብንም።
ብዙ ጊዜ ደግሞ የምንስገበገብና የምንፈልግ ከሆነ የራሳችንን ምን እንሆናለን?
ጎበዝ፣ በጣም የራሳችንንም እናጣለን።
እናጣለን።
ምክንያቱም በሰርቶ የሚበላበት መጥረቢያው አጣ እሱም አይደለ? በጣም ጎበዝ፣ አጨብጭቡላት። እንቆቅልሽ።
ምን አውቅልሽ?
ምን አያውቅልሽ?
ሲቀመጥ ረጅም ሲቆም አጭር።
ውሻ።
ጎበዝ።
አንበሳና ጉጉት። እኔ ጉጉት ሆኜ ከጫካ ስጠፋ ዝንጀሮ ስልጣኔን ወሰደው በይፋ። ደርባባ ጎልማማ ባለ ግርማ ሞገስ እኔ አልነበርኩ የእንስሳት ንጉስ። ከጉጉት ላብ አምልጬ ስወጣ መግቢያዬ ወዴት ይሆን ዝንጀሮና ጦጣ? ስላዳመጣችሁኝ አመሰግናለሁ።
ጎበዝ። እንቆቅልሽ።
ምን አውቅልሽ?
ምን አያውቅልሽ?
እርሻው ነጭ ነው፣ ዘሩ ጥቁር ነው፣ የሚለቀመው በአፍ ነው። ፍንጭ እሰጥሻለሁ ካላወቅሽው ልስጥሽ ፍንጭ። ኢትዮጵስ እንዲያውም ብዙ ጊዜ ልጆችን በሙሉ አድርጎ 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 የምትለው ነገር
መጽሐፍ አንብብ።
መጽሐፍ።
መጽሐፍ።
ተረት ተረት።
የላም በረት።
አንድ አህያና ውሻ ነበሩ።
እሺ።
ሲሄዱ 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 እያለ ወንዝ አገኙ።
እሺ።
ከዛ አህይትን አህይት አህይት አሻግሪኝ አላት። ከዛ አህይት ምስኪን ስለሆነች እሺ ብላ አሻገረችው። አሁንም ሲሄዱ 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 ወንዝ ላይ ደረሱ። ከዛ አህይት አህይት አሻግሪኝ ሲላት አሻገረችው። ከዛ የሸንኮራ ማሳ ጋር ደረሱ። ውሻው እኔ ሸንኮሮን መጀመሪያ ብበላ ይሻላል አለና በላ በላና ከዛ በኋላ አህይት ደግሞ ልክ ስቀምስ ስጮህ የእርሾቹ ባለቤቶች እየሮጡ መጡና አህያዋ እንትን እየበላች ነው ሸንኮራ። ከዛ ለምንድን ነው የምትበይው ብለው ቀጥቅጠው ቀጥቅጠው ጥለዋት ሄዱ።
የሞተች መስሏቸው ሄዱ።
አህይት ተጎድታ ስለነበረ ተሻላትና ከዛ በኋላ ውሻው ከቆሻሻ ውስጥ ነበር የደበቀው። ከዛ ከቆሻሻው መጣና አህይት አህይት እኔም ስለ አብሬሽ በልቼ ስላስመታሁሽ አንቺን ብቻ ይቅርታ አድርጊልኝ አለና አሁን ደግሞ ወደ ወንዙ ብንመለስ ይሻላልና ሲሄዱ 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 ወንዝ ላይ ደረሱና ከዛ በኋላ አህይት አህይት አሻግሪኝ ሲላት አውቃ እሺ ብላ ጎንበስ ስትል ወንዝ ውስጥ ገባ። ከዛ ሞተ። እሷ ደግሞ ወደ ቤተሰቦቿ በሰላም ሄደች። እኔ ከዚህ የተማርኩት ነገር ለሰው ምቀኛ አለመሆንና
ለሰው ማሰብ አለብን። ግን ደግሞ ሰው መጥፎ ነገር ሲያደርግብን መጥፎ ነገር ማድረግ የለብንም።
አዎ።
መጨረሻ ላይ እሱም ባይሞት ጥሩ አልነበረ?
አዎ።
ተምሮ በቃ ይቅርታ አድርጊልኝ አንቺ ጥሩ አደረግሽልኝ ቢል ጥሩ ነበር አይደለ?
አዎ።
አሁን ለምሳሌ እኔ አንድ ተረት ልንገርሽ። ሁለት ጓደኛሞች እየሄዱ ነበረ ኢትዮጵስዬ። ከዛ እየሄዱ እያለ ጓደኛው ምን አደረገ? እያወሩ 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 እያለ በጣም ተከራከሩ። ሲከራከሩ ተናደደና አንዱ ጓደኛው በጥፊ መታው። ሲመታው በጣም አመመውና ግን ምን አረገ? ሄዶ አሸዋ ላይ ምን ብሎ ጻፈ? ጓደኛዬ በጥፊ መታኝ ብሎ ጻፈ። የተመታው ሰው ማለት ነው። እንግዲህ መቶት አሳምሞታል። ከዛ እየሄዱ እየሄዱ እያለ ደግሞ ከእንደገና ይሄ የተመታው ሰው እንዳጋጣሚ እየዋኙ እያለ በመንገድ ላይ እየሄዱ እያለ ወንዝ ሊወስደው ደረሰ። ከዛ ያ ጓደኛው ምን አደረገ? ሄዶ ከወንዝ ውስጥ እንደምንም ብሎ አወጣው። መቶኛል ብሎ መጀመሪያ መጥፎ ነገርም አላረገበትም አይደለ? ከዛ ከወንዝ ውስጥ ሲያወጣው ያ የተመታው ሰው ምን ብሎ ጻፈ? አለት ላይ ጻፈ። ምን ብሎ ጻፈ? ጓደኛዬ ከወንዝ ውስጥ ዛሬ አወጣኝ። ከዛ ገረመውና ጓደኛው ቅድም በጥፊ ስመታ አሸዋ ላይ ጻፍክ፣ አሁን ደግሞ ስመታ አለት ላይ ጻፍክ፣ ለምን ይሄን አደረግክ ሲለው አሸዋ ላይ የጻፍኩት እንድረሳው ነው፣ የሰራኸኝን ክፋት ወይም የበደልከኝን ነገር እንድረሳው ነው። አሸዋ ይበንና ይጠፋ አይደለም? የመልካም ነገር ደግሞ አለቱ ላይ የጻፍኩት ደግሞ ለምንድን ነው? የሰራህልኝን መልካም ነገር እንዳስታውስ ነው።
ስለዚህ ተረቱ አይደለ መጨረሻ ላይ መጥፎ ነገር ያደረጉብንን ነገሮች መርሳት ነው ያለብን።
የሌለብን ልክ ነሽ።
ከዛ ጥሩ ነገር ያደረገውን ደግሞ ማስታወስ ሁሌ። ከዛ ጓደኝነታቸው እንደቀጠለ ይሄዳል።
እንቆቅልሽ።
ምን አውቅልሽ?
እላዩ በድን እታቹ በድን መሀሉ ነፍስ አድን።
እንጀራ እና ምጣድ።
እንጀራ፣ ምጣድ፣ ከላይ ያለውስ?
ከላይ ያለው የምጣዱ ክዳን።
ስሙ ምንድን ነው?
አከምባሎ ይባላል።
አክምባሎ።
በአዲስ ፍቅር፣ በአዲስ ቅኔ፣ በአዲስ ዜማ ልናከብራት ችሉ ቀን በአዲስ ግርማ።